እንግዲህ የመዳም ቅመሞች ይትንቢ በሰራችው ቪዲዮ ላይ ብዙ ሰው ተበሳይቷል ተበሳይቷል። በጣም ነው የተናደዱት። ሰባኑ ላይ እያነሱ ነው። እውነታችን ነው። ሰብ እያነሳችሁ እኛ ደግሞ አናነሳም አናነሳም። ልክ ልካችንን ስትነግረን እንሰማለን፣ ቁጭ ብለን ማለት ነው እንሰማለን። የትንቢ ምንም አላጠፋችም። እኛ ስድብ አይደለም ዱላ ይገባናል። መቼ የሰው ምክር ሰምተን እናውቃለን? የትንቢ የሰው ሀገር ላይ የቆየችው ስደት ምን እንደሆነ ታውቃለች። ብዙ ጊዜ ስለኛ ትጮኻለች። ሀገር አትቀያይሩ፣ እንደ ልብስ አትቀያይሩ፣ የሰራሽውን በእጅሽ ያዢ፣ ለጥጋበኛ ብርሽን አትስጪ ብላ የምትመክር እህታችን ናት። የዛሬ አንድ ቃል አንድ ስህተት ተናገረች ብለን ቡራ ከረዩ ያዙ ልቀቁ ነው የምንለው። እውነቴን ነው የምላችሁ ከኔው ጭምር ማለት ነው። መቼ ምክር ሰምተን እናውቃለን? እኛ ምክር ብንሰማ የሚገስጸንን ሰው የምናበረታታ ቢሆን ኖሮ ሳሚን ነበረ የምንሰማው። ሳሚ የዛሬ ስንት ዓመት ነው እኔ የማውቀው እዚህ social media ላይ ማለት ነው ከይትንቢ በፊት የስደተኞችን እንባ የሚያብስ፣ የተቸገሩትን የሚረዳ፣ በተለይ እንትን ላይ ያለ ነው ማለት ነው፣ ሳውዲ አረቢያ ላይ ያለ ነው። የተለያየ በባሌ ይሄን ያህል ብር ተበላው፣ በቤተሰቤ ይሄን ያህል ብር ተበላው ብለን ሄደን ተናግረን እሱ ሲሰደብ ነው የነበረው ማለት ነው። በእኛ ምክንያት የሚሰደቡ ሰዎች ራሱ አሉ። ዛሬ እሷችን ትንሿን ነገር አለችን ብላችሁ ተበሳይታችሁ ሰባችሁን የምታነሱ ልጆች እውነታችሁን ነው። ከኔው ጭምር የመዳም ቅመሞች እንዳለ ማለት ነው። አንድ ላይ ጭፍጭፍ አድርጎን የሚያሰድቡን ቲክቶክ ላይ እየሄዱ ለራሳቸው እንኳን እችን እችን መቀየር ያቃታቸው ግን ለሰው ጉራ ብለው gift እየሄዱ ለጥጋበኛ የሚሰጡ ስንቶች ነው፣ ስንቶች አለን ለጥጋበኛ አንበሳ የምናበረክት። እንደዛ እኮ ነን እኛ የመዳም ቅመሞች። ለራሴ ሳትኖሪ ለሰው እየኖርሽ አይደል? አዎ፣ በአግባቡ ለራሳችንን ሳንኖር ለሰው መኖር በጣም ደስ ይላል። ግን ሁሉም ነገር በአግባቡ ሲሆን ነው ደስ የሚለው ማለት ነው። የትንቢ እንደማውቃት እኔ በጣም ትመክረናለች። ብዙ ጊዜ ለእኛ ትጮኻለች። ዝም ማለት እኮ ትችላለች። እሷ የራሷን ህይወት ቀይራለች። እንኳን ከእሷ ተርፋ እንዳለ ዘመዶቿን ሁላ ስብስብ አድርጋ በ YouTube ከፍታ ጥሩ ደረጃ ላይ ያደረሰቻቸው ናት ይትንቢ ማለት ነው። እና እችን ቃል ከትላንትና ወዲያ ገብታ ለእኛ ብላ ነው፣ ለዛውም ማለት ነው ለእኛ ብላ እንጂ መሳደብን ፈልጋ አይደለም፣ እኔ እንደተረዳዋት ማለት ነው። ስለዚህ ሁሉም ነገር በክፉ አትመልከቱት ማለት ነው። እኛ ብር ከኛ ላይ የሚበላው እንደፈለገ የሚያንዘረጥጠን ሰዎችን ነው የምንከተለው ማለት ነው፣ የምናበረታታው። ሌላ ሰው እንደዛ አድርጓችሁ ቢሆን ኑሮ ሰቡን አታነሱም አይደለም። እሷ ደግሞ ለእኛ ብላ ነው እንጂ ለማንም ብላ አይደለም እንደዛ ስትሆን የነበረው ማለት ነው። ስለዚህ አንዳንዴ ለምንድን ነው ተናዳ ነው ወይ ይሄን ነገር የተናገረችው? በእርግጥ ተናዳ ነው፣ በጣም ከፊቷ ራሱ ያስታውቃል። ተናዳ ነው እንደዛ ስትናገር የነበረው እንጂ መናገር ወይም ደግሞ እኛን መሳደብ ፈልጋ አይደለም። ይሄን መረዳት አለባችሁ። ለምን እኛ አይደለም ሌላ ነገር ዱላ በዱላ ብንመታ ብንመከር ብንዘከር የምንሰማ ሰዎች አይደለንም። ግን በማይሰሙ ሰዎች፣ ምክርን በማይሰሙ ሰዎች ምርጥ ኢትዮጵያውያን ሰርቶ ተለውጦ ለሀገራቸው፣ ለቤተሰቦቻቸው፣ ለእህት ወንድሟቸው የሚኖሩ ብዙ እህቶች አሉ። ራሳቸውን ለውጠው ራሳቸውን አስከብረው። እኛ እኮ ራሳችንን ካላከበርን ማንም አያከብረንም። የመዳም ቅመሞች የምሬን ነው የምላችሁ። እንዴ ዛሬ የሰው ሀገር ላይ ተቃጥለሽ የምትሰሪው እኮ እዛ ቲክቶክ ላይ ቁጭ ብሎ ታዋቂ ስለሆነ ብቻ ሄደሽ የምትሰጪው አይደለም። ደጋፊ ነኝ እኔ የኬሌ ደጋፊ ነኝ፣ የኬሌ እንዲነኩብኝ አልወድም፣ ህይወቴን አሳልፌ እሰጣለሁ። ያ ሰው እኮ አንቺ ከነጭራሹ ከነመፈጠርሽ ራሱ አያቅሽም አያቅሽም። አንቺ ነሽ እንጂ የምታውቂው ማለት ነው። ስለዚህ ራሳችንን ከእንደዚህ አይነት ነገር ብንቆጥብ አሪፍ ነው። ለጥጋበኛ ቲክቶክ ላይ 24 ሰዓት ተመችቶት ቁጭ ብሎ gift ለሚለምን ሰው ነው ሄደሽ የምትሰጪው። ግን የመዳም ቅመም በእሳት እየተቃጠለች፣ በመዳም ግልምጫ እየተቃጠለች፣ ስንት ነገር እያሳለፈች ሄዳ gift ለጥጋበኛ ስትሰጥ ታዲያ ይትንቢ ይሄ አያናድዳትም ወይ ነው? አያናድዳትም ወይ? በቲክቶክም ሆነ ስንት ሚሊየን በአካውንቱ የሚገባለት እንዲሁም ደግሞ በዩቱብ የሚከፈላቸው ሄደን እኛ ለነሱ ማንን መርዳት እንዳለብን እኮ ከነጭራሹ አናውቅም እኛ። ታዲያ አሁን የትንቢ የት ጓ ነው ጥፋቷ የታየው? የት ጓ ነው? ለጥጋበኛ ነው እናንተ ብራችሁን የምትሰጡት፣ gift ራሱ እንደዚህ የምታበረክቱት። እስኪ ራስሽን መጀመሪያ ተመልከቺ፣ ቤተሰቦችሽን ተመልከቺ፣ እህትሽን ወንድምሽን ተመልከቺ ባለችሽ ነው ተናዳ እንጂ ደግሞ መናገር ፈልጋ አይመስለኝም እኔ ማለት ነው። ስድብ እያበረታታው አይደለም፣ ግን የትንቢ የምትናገረው እያንዳንዷን ነገር ለእኛ ብላ ነው ብዙ ጊዜ እንጂ ዝም ብላ ህይወቷን መኖር ትችላለች። ደስ የሚል ህይወት እየኖረች ነው አይደል?
ለእኛ ብላ ነው እንጂ እንደዚህ የምትጮኸው ዝም ማለት የራሷን ህይወት መኖር ትችላለች። ግን እኛ እንደዚህ አይነት ሰዎችን ትንሽዬ የሆነች ስህተት ነገር ሲሰሩ እንበረታለን እንበረታለን ማለት ነው። እና ብዙ ልጆች እያነሱ እንደዚሁም ሰቧን እያነሱ ምናምን እያደረጉ ነው ቲክቶክ ላይ ማለት ነው። እውነታችሁን ነው። ጥፋተኛው ማን ነው? የትንቢና ጥፋተኛው መጀመሪያ ራሳችንን እንመልከት እንመልከት። መጀመሪያ ራሳችን የትንቢ የሰው ሀገር ላይ ተቃጥላ ኢትዮጵያ ለውጥ ያመጣች ልጅ ናት። ጀግና ጀግና ልጅ ናት። ዛሬ የኛ እንደዚህ መሆን አንገብግቧት አቃጥሏት ነው እንደዛ ስትል የነበረው ማለት ነው። እና ራሳችንን እንመልከት መጀመሪያ ማለት ነው። እኔ ስድብ እያበረታታው አይደለም። እንደዛ ብላለች፣ እንደዛ ማለቷ ስህተት ነው። ግን ቢሆንም ለእኛ ብላ እንጂ አንዲትም ነገር እኛ ላይ አስባ አይደለም። ስንቶች ነበሩ የመዳም ቅመምን ሲሳደቡ ሲያንዘረጥጧት የነበረው ማለት ነው። ስለዚህ የት ነው የምንለው? ገንዘባችን ለማን ነው የምንሰጠው? አግባብ አለው ሁሉም ነገር ማለት ነው። እና ራስሽን ተቆጠቢ፣ ለራስሽ ኑሪ። የሰው ሀገር ላይ ተቃጥለሽ የምታገኘውን ነገር በ gift ለልጆች አትስጪ። ለጥጋበኛ ቲክቶክ ላይ ቁጭ ብሎ 24 ሰዓት ምንም ሳይሰራ ምንም ሳይለፋ ቁጭ ብሎ tap tap አድርጉ፣ አበባ ስጡኝ፣ ይሄ ስጡኝ ለሚለው ገንዘባችሁን አትስጡ ላለችው ነው። እውነት ለዛ ነው የተናደዳችሁት። እና ፈጣሪ ልቦና ይስጠን። እውነቴን ነው የምላችሁ። እና ብዙ ሰው ተናዶ ቪዲዮ ሰርቶባታል። እኔ አልተናደድኩባትም። ትንገረን፣ ልክ ልካችንን ማለት ነው። ትንገረን። እኛ መች ተስተካክለን እናውቃለን? እከሌ ብሬን በላኝ፣ እከሌ እንደዚህ ያደረገኝ፣ ይህን ያህል ብር ሰጥቼ ሄደን ታዋቂ ታዋቂ ቲክቶከሮች ጋር ሄደን እናለቅሳለን። እንደዚህ ሆን ፍቅረኛ ይዘን እንደዚህ ሆን እንደዚህ ሆን እንደዚህ ሆን ብለን የምንናገረው እኛው ራሳችን። ታዲያ ማን ነው ጥፋተኛው? መጀመሪያ አንዳንዴ ሰዎች ላይ ጣታችን ከመቀሰራችን በፊት መጀመሪያ እኔ ማንኝ ብለን መመልከት አለብኝ። ምንድን ነው ጥፋቴ? ለምን ልትሳደብ ቻለች? ለምን ልትናገር ቻለች? ስድቡን ፈልጋ ነው ወይ የተሳደበችው? ለእይታ ነው ወይ? ለ view ነው ወይ? ለ like ነው ወይ ብላችሁ አስቡት። የትንቢ ለ like ም ለምንም ፈልጋ አይደለም አይደለም። ብዙ ጊዜ እከታተላታለሁኝ ማለት ነው። እና ይሄንን ልትረዱት ይገባል። ለእኛው ብላ እንጂ ክፋትን አስባ አይደለም። የመዳም ቅመሞች ተረጋጉ። ግን በሌሎች እንደዚህ ራሳቸውን ሳይጠብቁ ብራቸውን ለጥጋበኛ የሚሰጡ ሰዎች አጠቃላይ አንድ ላይ ጥሩ የመዳም ቅመሞችም እየተሰደብን ነው በዚህ አጋጣሚ ማለት ነው። እና አንዳንዴ ራሳችንን እንመልከት እላለሁኝ። እንግዲህ ሰላምታም አላልኳችሁም። ለምን የመዳም ቅመሞች ብዙ ጊዜ በቃ ራሳችንን እንመልከት። እኔ ብዙ ነው በጣም ነው የምናደደው። ሳሚን ብዙ ጊዜ እከታተለዋለሁ። ሳሚ በጣም ሰውን የሚመክር፣ ለምንድን ነው አንቺ ለራስሽ የማትኖሪው? ሁሉም የራሱን ህይወት እየኖረ ነው አንቺን መጠቀሚያ የሚያደርግሽ እያለ እየመከረን እስከ ዛሬ ድረስ ስንት ዓመት ወደ 10 ምናምን ዓመት ነው እንግዲህ እኛ እንኳን የሱ ምክር ልንሰማ አይደለም ከቁም ነገርም አላየንም ማለት ነው። መጀመሪያ እስኪ ልባችንን እንመርምር፣ ወደ ራሳችን እንመለስ፣ ለራሳችን እንኑር። እኛ ስንኖር ነው ሌላውን ማኖር የምንችለው ማለት ነው። እንዲሁ ቲክቶክ ላይ ቁጭ ብሎ ተዘብዝቦ ብር ለሚለቃቅሙ ለእነሱ ገንዘቤን ስሙኒ አላወጣም፣ ስሙኒ አላወጣም። ስሙኒ ታውቃላችሁ አይደለ? ዶልቼ አላወጣም ማለት ነው። ለራሴ እኮ ጉሮሮ ደርቆ እግሬ ተቃጥሎ ካውያ እያደረግኩኝ የመዳምን ሽንት ቤት እየፈገፈግኩኝ በየቀኑ ምንም እረፍት ሳላገኝ የእንቅልፍ ሰዓት።